በካሜራ እንደምታዩት በሚዲያ እንደምታዩት አይደለም አለች። ማን? ውብዬ። የማን? የናሄ ማለት ነው። ባባሳያ ደግሞ ጭራሽ ከነ ብርድ ልብሷ ተሸክሟት መጣ ማለት ነው። ምን ነው ዘንድሮ ትዳር እንደዚህ ያደረጋችሁት? አይ አይ፣ ሰላምታው አልዘገየም፣ አልረሳሁትም። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የያሹ ሰዎች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ትርፍ ይበል። ዛሬ ሁለት ነገር ይዤላችሁ መጥቻለሁ። ባባ ሰኢድና ናሄና ውቤ። ይህ ነገር prank ነው። ከዛ በፊት ግን አንድ ውቤ ከተናገረችው አንድ ነገር ልጀምር ማለት ነው። ከካሜራ እንደምታዩት አይደለም፣ ከካሜራ ጀርባ ሌላ ነው ያለችው። እሷን በደንብ ነው እንትን ብላት ለምን አይተሽዋል ልትሉ ትችላላችሁ። አይደለም የእሱ ሳይሆን ማንኛው ሰው ይሄ በካሜራ በሚዲያ ፊት ለፊትና ይሄ ከካሜራ ጀርባ ያላቸው ህይወታቸው ይለያያል። የምሬ ነው የምላችሁ። አንድ ምሳሌ ልንገራችሁ። ከዚህ በፊት ያየሁት ወይም ደግሞ እናንተም ያያችሁ እዚህ ዩቱብ አካባቢ ሳውዲ የሚኖሩ አሁን ወደ ኢትዮጵያ ገብተዋል እና ሁለት ዩቱበሮች prank ይደራረጋሉ እና በካሜራ ፊት ስማቸው ራሱ ነፍሴ ነው። ነፍሴ ካልኳቸው ታውቃላችሁ። የዩቱብ ስማቸውም ነፍሴ ነው ማለት ነው። እና ስትጠራውም እሷ ነፍሴ እሱም ነፍሴ እያሉ የሚጠራሩ ጥንዶች አወቋቸው። አሁን በኢትዮጵያ ገብተዋል። እና ምን አደረጉ? ከዚህ በፊት prank እሱ አያውቅም፣ የምር prank ነበር ይሄን ማለት ነው። አሁን ከስራ ሲመጣ prank ላደርገው ነው አለች። እሺ ካሜራ ደበቀች ደበቀችው፣ ገባ። ልክ ቁጭ እንዳለ አርግዣለሁ ብላ እንትን አሳየችው ማለት ነው። በካሜራ ፊት ሰዎች ነፍሴ ነፍሴ ነው፣ ሌላ ስም የላቸው። እኔ normal ስማቸው አላውቀውም ሲጀመር፣ ወላሂ ነው የምላችሁ፣ በነፍሴ ነው የማውቀውና ከዛ ቁጭ ብሎ አረግዣለሁ ብላ እንትን ስታዛቸው ወላሂ እንደዚህ ቁጭ ብላ እንደዚህ የሆነ በጉልበቷ ነገር እንደዚህ እንትን ብላ የሆነ አስታውሳለሁኝ የሰላት ሸርሸፍ ለብሳለች ማለት ነው። ወላሂ ግንባሯን እንደዚህ ሂዶ ግፍትር ነው አረጋት ወደ ኋላ ማለት ነው። እና የደነገጥኩት ድንጋጤ ያናደ ነው። በዛ ሰዓት ተመልካች audience ሁሉም ተቆጣው ማለት ነው። ታዲያ በካሜራ ፊት ነው ወይ ነፍሴ ነፍሴ እያሏችሁ እንትን ብትሉ ከካሜራ ጀርባ ስራችሁ ሌላ ነው እያለው አሁን ከዚህ ልቋጭላችሁ በአጭሩ ማለት ነው። እና ውብዬ በተናገረችው ነገር ከካሜራ እንደምታዩት አይደለም ሊሆን ይችላል። ምክንያቱም ብዙ ሰው እንደዛ ስላለ ሌላው እንትኑ ሁሉም prank ነው ያው ያስታውቃል እንትናችሁ ማለት ነው። ናሄና ውቤ የማያውቅ የለም። በጣም የሚወደዱ ጥንዶች፣ ኧረ ጥንዶች ብቻ አይደሉም ባልና ሚስቶች በጣም ቆንጅዬ ልጅ ያላቸው ባባ ይባላል ስሙ፣ አላህ ያሳድግላቸው። እና አሁን ምን ብለው መጡ? እንትን ያው እንደተጣሉ እያለቀሰች ልጇን እና አብረሽ ጋር አስቀምጣ እሺ ወደ ውጭ አረብ እንትን ወደ ውጭ ልትሄድ መጀመሪያ ውጭ ነበርኩ ወደዛ ነው የምሄደው አለችው። እሺ ያው እንትና አብርሽና ዶክተር እንትና አብርሽና ሩታ ያው የልጅ ሽማግሌ ናቸው። በላ አስታራቂ የልጅ ሽማግሌዎች ናቸው። ሁሉም እንደሚወዳቸው ያው አስታራቂ ሆነው ነው እንግዲህ። እሺ ምንድነው እንትናችሁ ብሎ ይጠይቃል አብርሽ እንደ ዶክተር ማለት ለምን ዋናው መንስኤው ምንድነው ማለት ያለ መስማማት ዶክተር አብርሽ ማለት ነው ይጠይቃል። ምንድነው ዋና መንስኤው ሲላት ያለ መስማማት። እውነት ነው ያለ መስማማት፣ መስማማት ከሌለ በጣም ከባድ ነው። ከዛ ቀጠለ ጥያቄ ሌላ ያለመግባባት እሱም ትልቅ ችግር ነው። ሌላስ ብዙ ሴቶች ይዞ ይመጣል ቤት ተውም ተውም ስለው ሊሰማኝ አልቻለም። ሶስት ጠቀሰች። ያለ መግባባት ያለ መስማማት ሴቶች ይዞ ቤት መምጣት ማለት ነው። እንግዲህ ያዙ። አሁን ይሄ እንትን ዝም ብላችሁ አስቡት ማለት ነው። ዝም ብዬ ሳስበው እስከ መጨረሻው አየሁ። እኔ ማንኛውም ቪዲዮ ልሰራ ካሰብኩ ቪዲዮ ጨርስና ያዋለሁኝ ማለት ነው። ካለዛ prank የሚሰሩት ሰዎች በአሁን ሰዓት ደግሞ በተለይ በባለ ትዳሮች ጥንዶች በትዳራቸው እያማረሩ ነው። ለምን እንደሆነ አላውቅም። ብዙዎቹ ካያችሁ ማለት ነው። እንደ በቀልድም ቢሆን አትስሩ። ይሄ prank በትዳራችሁ ዙሪያ ማለት ነው ይጽፍባችኋል። አንዳንዴ ሰው የተመኘው ነው የሚያገኘው አይደል የሚባለው። የምር ጥሩ አይደለም። እናንተ ብዙ ተከታይ ያላችሁ ማንኛውም ነገር ብትለቁ ያኔ ይታይላችኋል፣ እይታ ይኖራችኋል። ለምን በልጃችሁ በትዳራችሁ እንደምታማርሩ አላውቅም። ሰሞኑ እንትና አፊያን አይታችኋል ከናሴር እንደዚህ ምናምን እያለች ማለት ነው። ብዙዎቹ እንደዚህ በትዳራቸው እያማረሩ ይገኛሉ። አሁን የውብዬ ምን ነው ባለ ሰው ሁሉም በቤተሰብ በዘመድ አዝማድ ባለ በጓደኛ ሁሉም አብርሽ ጋር መርጠች መጣችው። ለምንድን ነው ይሄ በቃ የሆነ ወደ አዲስ አበባ ነገር ሄዶ በቃ ስራ ለመስራት የሆነ ቪዲዮ እንትን ማለት ለዛ ነው፣ prank ነው ማለት ነው። አብርሽ ጋር መምረጧ ባለው በቤተሰብ ሆኖ ከዛስ ልጁ እነሱ ጠብቀው ቤተሰብ ሳያውቅም እሷ ውጭ ሄደች። ከዛ ልጁ ቤተሰብ ልትሰጠው ካለ ሰው ሁሉ ከቤተሰብም ከምንም አብርሽ ጋር መርጠች። ወላሂ ጥሩ ነው ስራው መስራቱ ጥሩ ነው፣ ያዋጣል። ግን መዋሸቱን ምን አስፈለገ? መዋሸቱም ችግር prank ስለነው ወሺ ዋሸት በለ ግን በትዳራችሁ ለምን እንደዛ እንደምታማረሩት? እኔ ሲያወሩ ልጁ ነው አሳዘነኝ። ወላሂ ያ የእውነት ባይሆን መቀልድ ቢሆን ይሁድ ቪዲዮ የትንሽ ማሚ ማማ እማ እማ እያለ ወላሂ አንጀቴን አጣኝ። የሆነ ያውቃል ማለት እዚህ ፊቷ ጥሩ አይደለም እያለቀሰች ነው ምናምን ነገር። ያን ደግሞ በልጅ ፊት እንደዚህ ነገር ማለት መደረጉ ጥሩ አይደለም። የምን ጭንቅላታቸው እንትን ይላል ማለት ነው። እና ይባላል በሀገራችን እንትን በልጆች ፊት የመጣ አባትና እናት የሚባል ነገር አለ። ግን እንደዚህ ጥሩ አይደለም። የአንድ ደቂቃ በቃ እማ እማ እያለ ወላሂ አንጀቴን እንትን አለኝና ይሄ ነገር ጥሩ አይደለም። በትዳራችሁ አታማሩ። ስራ ነው ስሩ፣ ግን በሌላ ነገር ስሩ። ሰሞኑ እያማራራችሁ ነው። ሰይድ ሰያ ሁላችንም የምታውቁት የመን ያለው ልጅ የሱም እያባል ነውና ታውቁታል። ሰሞኑ የሚያደረገው ነገር ግን prank ነው፣ አንዱ prank ነው እያለ አንዱ ግን እውነታ ሆኖ እያሉ በጢፍ ያጮለችው አዲስ አበባ ላይ ሀዩነች ሀያት ነበር። አሁን ጭራሽ እንደሚያገባ ሽምግልና ዛሬ ከነብርድ ልብሷ ነው ተሸክሟት ጸና ያሳቀኝና የሆነ ድራማ ተከታታይ ድራማ ጀምሮ ይሁን ከሚስቱም ጋር record ተደራረጉት። ሱምያም record ለቃለች ዩቱብ ላይ እውነት እንደሆነ እሱም ያው በሽምግልና ክሎሮክስ እንደጠጣች ብቻ ታሪኩ ሄዱና ስሙትና በጣም የሆነ የሚያስጠላ እኔ እንጃ። ሰሞኑ prank እንደ prank ነው የተደረገው ወይም ደግሞ ያረጋት እኔ አገባሻለሁ እና እወድሃለሁ ድሮም ወድህ ነበር አዲስ አበባ አደባባይ ላይ ማለት ነው። ተንበርክኮ እንትን ሲጠይቃት እሺ ብላ ልትቀበል እንዴት ታገኛለሽ? አዎ እኮ ልጆች እኮ አሉ ሚስት አለኝ በቃ ድሮም ወድህ ነበረ። ከኋላ prank ነው ሲላት የጠፈጠፈችው ጢፊ እዩት ሂዱና ማለት ነው። ያው ቲክቶክ ላይ ብዙ እንትን እያለ ነው፣ በሚሊዮን ነው ታየው እየቆራረጡ እየቆራረጡ ቲክቶክ ነገር ታውቃላችሁ። እና ከዛ በኋላ ይሄ ነገር የእውነት ይመስላል አላውቅም፣ ግን የእውነት የ prank ነገር ቢሆን የሁሉም አጠፈጥፈው ነበር። ክሎሮክስ ጠጣች አሉ፣ ሆስፒታል ገባች አሉ። አሁን ከሆስፒታል ራሴን አጠፋለሁ ብላ ቤት ቀጥላ አሁን እሷን እየጠበቀ ነው ማለት ነው። ዛሬ ከነ ብርድ ልብሷን አቅፏት መጣ። ያሳስቱ ኧረ ኧረ በወሰድ ወደ ላይ በጣም ነው የሚያስጠላውና እኔ እንጃ አላቅም። ኧረ ኧረ ሲበዛ ወላሂ ማረም ይመራል። ይሄን ያክል አታማሩ በትዳራችሁ ልላችሁ ፈልጋለሁኝ። ውብዬ ደግሞ ተይ ጥሩ አይደለም እንደዚህ አታማሪ እና ይሄ ምናልባት እኛ አንቺም እንዳልሽው ያው እኔ ተናግሬያለሁ ቅድም ሁሉም ሰው በሚዲያ እንደሆነ ወይም ደግሞ በሚዲያ እንደሚታይ አይደለም። በካሜራ ፊት ሌላ ከካሜራ ጀርባ ሊሆን ይችላል። ግን ባለትዳር እስከሆናችሁ ድረስ ያት የእውነት ቢሆን ይሄ የውሸት ነው ያስታውቃል። አላስ ነገ ተደውሎ ሊመጣ ከዛ ክፍል አንድ እንትን ማነው ክፍል ሁለት በነናሄ ቤት ሊለቀቅ ነው ቪዲዮ ማለት ነው። እንደዛ ነው የገባኝ። አሁን እንዳስታራቂ የመጨረሻ አንድ እድል ስጭኝ አሏት። እንትና ሽማግሌና ማን ነው ሩታና አብርሽ ይደወላል። አንድ እድል ተሰጣ። ነገ ይደወላል ናሄ ጋ ከዛ ያው ፈቀደ ይባላል ወይም ደግሞ እንትን አለም። ከዛ ያን ቪዲዮ የት ነው የሚለቀቀው? እነ ውብዬ ጋር ይለቀቃል ማለት ነው። አያችሁ እንደዚህ ነው system ያለው። ጭራሽ አንዳንዴ የማይመስል ነገር እንትን አትበሉ። ግን ስራ ነውና ስሩ። ግን የጠላሁት ይሄን ያክል ትዳር ላይ ማማረር ለምንድን ነው እንዴ? የሆነ ነገር ተፈጠረ በቃ በትዳር የሆነ ነገር ሀታ ቢሆን ሀላስ ሚዲያ ለምን ታወጣላችሁ? ሚዲያ መውጣት አለ የለባችሁም። ስለ ትዳራችሁ ምናልባት የገቡበት ስለ ትዳር ያውቃሉ። ያልገቡ ደግሞ ከቤተሰብ ከወላጅ ከስንት ነገር ሁሉም ወላጅ ሁሉም እናትና አባቴ ምንም ችግር የለም ማለት አይደለም። እንዴ ስንት ልጆች ወልደው አሳድገው ያ ሁሉም ወልደው አሳድገው ሲነክል ሲኖሩ ያን ያልተጋጩም ግጭት አልነበረም ማለት አይደለም። ይኖራ ተቻችለው ነው የዛ ደረጃ የሚደርሱት። እናንተ ዛሬ ትንሽ ንኒኒኒ እያላችሁ ባሰ እኛ መታደንቁሩን ትዳራችሁም ላይ አታማሩ። መማረር ጥሩ አይደለም ለማለት ተፈልጋለሁኝና እና አብርሽና እና ሩታ ሽምግልናችሁ ተመችቶኛል። እንግዲህ አንድ ቀን እድል ተሰጥቷታል፣ ሰጥታለች ማለት ነው። ከዛ በኋላ ጥላለች ትሄድ ነው አሉ ነው እንግዲህ። አጂብ አጂብ። ሰላማችሁ ይብዛ። ቪዲዮ like አድርጉ። ሰላም አለይኩም ወራህመቱላሂ ወበረካቱ።